ሰላም፣ እንዴት ናችሁ? ውድ የቱቱዬ ቤተሰቦች፣ እኔ ጋር ሁሉ ሰላም ነው። እንደ ሁልጊዜውም ዛሬም አሪፍ አሪፍ ስራዎች ይዤላችሁ መጥቻለሁኝ። በዚህ አጋጣሚ ለ YouTube ቻናሌ አዲስ ከሆናችሁ subscribe አድርጋችሁ ተቀላቀሉ። መልካም ጊዜ ይሆንላችሁ። ወደ ቪዲዮ እንሄዳለን።
ሲመታ እንጂ ሚስት ስትመታ አይተን አናውቅም። ከባህላችን ውጭ ለየት ያለ ነገር ነው እናንተ ጋር የተፈጠረው።
እውነት ነው።
ትመቺዋለሽ መሰለኝ።
አንዳንዴ አንዳንዴ ብቻ።
እንዲሁም በዚህ አጋጣሚ ማውራት የምፈልገው ነገር አለ። ያው ያኔ እሱ ነው ትመታኛለች ያለው ሚዲያ ላይ ማለት ነው። እና የሆነ ጊዜ ተጋጨን። ስንጋጭ መቼም ማንም ሴት ባሏ ከሌላ ሰው ጋር እያወራ ብታይ ትዕግስት ምንድን ነው የምትሰማው? ጥፊ አይደለም ሌላ ነገርም ታደርጋለች። በዛ ሰዓት እኔ ምንም ራሴን መቆጣጠር ስላቃተኝ በጥፊ ነው የመታሁት እንጂ ተደባዳቢ ምናምን ሆኜ አይደለም።
ብቻ
ይመስለው እኮ ሌላ ነገር ነው። መታችኝ ሲል ብዙ ሰው የተረዳው በሌላ ነው።
አዎ፣ ያው እንጃ በምን angle እንዳየ ወይም ደንግጦ ይሆናል አላይ በምን አይነት እንዳየ አላውቅም። ግን እኔ ተማች አይደለሁም።
የምትመታኝ ለፍቅር ነው ብሎ ነበር አይደል?
በለው።
አዎ ብሏል።
አዎ፣ ለሱ በዚህ አጋጣሚ እኔም ስለዚህ ስለ እንትኑ መናገር የምፈልገው ነገር ይሄ ትመታለች የተባለው ነገር በጣም እንትን ያዝ ተደርጎ በጣም የተወራው ያለ ነው የምልህ። Normal በዛ ሰዓት ወይ እሷ በሌላ ነገር አስባ ተናዳ እዛ ጋር emotional ሆና ያደረገችው ነገር ነውና እኔ በዛ ሰዓት እኔ ነኝ አይደለ? እኔ ስለሆንኩኝ እኔ ደግሞ ምንም አልመሰለኝም በሰዓቱ፣ ያው ሳትረዳ ነው ብዬ ነው ያለፍኩት። እና ሰው ግን የተረዳው አረዳድ በሌላ ነው። እንዴት ሴት ልጅ ትመታሃለች የሚል ነገር አለ አይደለ? ወደኋላ አስበን አጋጣሚ ነው፣ አጋጣሚ ተፈጠረና ያን ነገር ይዞት ነው ሰው በጣም እያወራበት ያለው ድረስ እስካሁንም ድረስ ሊያልፍ ያልቻለው። Maximum አንድ ወር እንኳን አልፎት እስካሁን ድረስ በየሄድኩበት ተደብዳቢው ነው።
በርበሬም ትጠን ምናምን
አዎ፣ መፈንቅለ ሴቶች ላይም ብለዋል።
አንተና አሁን
አሁን ሰዓት የምናያቸው ጥንዶች በጣም ይገርሙኛል። ስለ እውነት ነው ምላችሁ፣ ገና ለፍቅር ህይወት እንኳን ሳይደርሱ ይፈቃቀሩና ከዛ ከ2 ወር ከ3 ወር በኋላ የኔ ፍቅር ተሞክሮ ላካፍላችሁ ብለው ይመጣሉ። ወዴት ወዴት? ምንድን ነው የምንማረው? ጊዜ ያልፈጀ ያልጠነከረ ገና ቡጥቡጥ ላይ ያለ ፍቅር ከኔ የፍቅር ህይወት ተሞክሮ ላካፍላችሁ ብላችሁ ትመጣላችሁ። ከዛ በኋላ ደግሞ ከመጣችሁ በኋላ ፈንክታኝ፣ ጠብሳኝ፣ በነገር በልታኝ የቤት ገመና ነው የምታወሩትና ትክክለኛ relationship ላይ ያላችሁ ሰዎች አንዳንዴ ሚዲያ ላይ የሚወራና የማይወራ ነገር ምረጡ። በጣም አስተማሪም የሆኑ እንዳሉ ሳልናገር ማለፍ አልፈልግም። እጅግ በጣም ብዙ የተማርኩባቸው ሰዎች አሉ። በእኔ በኩል ግን አንዳንዶቻችሁ ግን እቃቃ ነው የሚመስለኝና ይሄ ነገር ብታስተውሉ መልካም ነው። ወንድሜ ጥፊ ነው ቀለል አርጉልኝ ብላችሁ ብለዋቸዋል። ቀለል አርጉለት። ይቀጥላል።
የመጀመሪያ ልጄ ውሹ ነው። በውሻ ነው የሰየምኩት። ባዮሎጂ መምህር ስለሆንኩ ለ animal ከፍተኛ ቦታ ነው የምሰጠው። ሁለተኛ ልጄን የሰየምኩት አይጡ ብዬ ነው የሰየምኩት። ሶስተኛ ልጄን ድመቱ ነው ያልኩት። በመተታ ጠራ።
በለው።
በእውነት ውሹ፣ አይጡ፣ ድመቱ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ይሄን ስም እኔ በቃ ቀጣይ ሌላ ሲጨምር ነብሩ ወልዳለሁ። አራተኛ ወንድ ልጅ ሲወልድ ነብሩ ይላሉ ብዬ ከዛ የኔ ልጆች national park ትሆናላችሁ።
የልጆችን ስም በእንስሳ ይሄ እንደዚህ አይነት የስም አወጣጥ የመጀመሪያ ነው ስሰማ፣ ስለ እውነት ነው የምላችሁና እንዴት አያችሁት እናንተ? እንዴት ተሰማችሁ? የልጆቻችሁን ስም ከምንድን ነው ማውጣት የምትፈልጉት? ከታሪካችሁ፣ ከመጽሐፍ ቅዱስ ወይ ደግሞ የቤተሰባችሁን ስም ከማውረስ? የእናንተን ሀሳብ አስቀምጡ። ያለው ጭፈራ።
Exhibit ራሴም በራሴ አፌም በመላሴ ካላንቆለጳጰስኩት ማን ያንቆለጳጵሰኛል? ወይ
መቸኝ የወንድ አይነት like the type?
መኪና ያለው።
እንዴ ከሲኤምሲ አሁን ሜክሲኮ ለመሄድ ደከመኝ ትያለሽ እንዴ?
አንተ ግን አታፍርም? ደከመኝ ብለህ ጭራሽ ታክሲ አታመጣልኝ። አሁን ደግሞ ከሲኤምሲ ለመሄድ ትለኛለህ
እንዴ? ይኸው 4 ኪሎ ደርሰናል። በአቋራጭ በገርጂ በኩል እንሄዳለን።
ታየዋለህ እግሬን ግን እንዴት እንደሆነ።
ምን ሆነሻል?
አይ እንዴት
ደግሞ አየሩ አሪፍ ነው። ክርር ያለ ፀሐይ ነው። ያደሉት ሀገሮች እኮ በ solar system ስንት ነገር
አራዶቹ ጋር እየሄዳችሁ live የምትሰጡ ሰዎች ሳሙና original ማያቆራረጥ ሳሙናና ቫዝሊን አስመጥቼላችኋለሁ። እነሱ ጸንተው እርሶን ያዝናናሉ። እኛ ደግሞ ጸንተን እቃውን አምጥተን ለእርሶ እንሸጣለን። ቫዝሊንና ሳሙና መጥቷል። Live ላይ ብቻ ይግቡ፣ ይደሰታሉ። አይ ውርደት መጨረሻችን።
ሰላም፣ እንዴት ናችሁ? ቬሮኒካ ዳና ነኝ። በተቻለ መጠን ቶሎ ቶሎ ለማውራት እሞክራለሁ። አብዛኛውን ጊዜ comment አላነብም። ለምንድን ነው የማታነቢው? እሱ ሌላ ጥያቄ ነው። ነገር ግን personal የሆኑ ሜሴጆች ሲደርሱ ለሁሉም እኩል ለመመለስ እሞክራለሁ። አድናቂዎቼ ደግሞ ምስክር ናቸው። ትናንትና የ6 ዓመት ልደቴን ያከበርኩበትን ቪዲዮ ለቅቄ የሆነች ልጅ personal attack ልታደርገኝ ሞከረች። ኢንስታግራም ላይ ሰደበችኝ። ማናት የሚለውን ገብቼ ለማየት ሞከርኩኝ። ልጅቷን በአጋጣሚ አውቃታለሁ፣ ማስታወሳት አልመሰላትም። ድሮ አበባዮሽ ስንጨፍር ገንዘብ የምትይዘው እሷ ነበረች። በ4 ወይ በ5 ዓመት ትበልጠናለች። በእርግጠኝነት 31 ወይ 30 ዓመቷ ነው። እንደ አጋጣሚ ግን ፔጇ ላይ 22 ዓመቷን ስታከብር አየሁኝ። በጣም ደነገጥኩኝ። እሺ በ reality ው እሷ ትበልጣለች፣ ነገር ግን በክህደቱ ዓለም እኔ እበልጣታለሁ፣ እሷ አትበልጠኝም። ስለዚህ ታላቅሽን አክብሪ ለማለት ነው። 22 ዓመትሽን 26 ዓመቴ ነው። ታላቅሽን አክብሪ። ሴቶች እድሜያችሁን የምትደብቁ ሴቶች ብቻ ይህን መልእክት ልንገራችሁ። እግዚአብሔር የሰጣችሁን ጸጋ ተቀበሉ፣ አሜን በሉ። እግዚአብሔር ይመስገን ዳስ ቀይ ለማለት ነው።
የእውነት እግዚአብሔር ይመስገን አሁን ስለደረስኩበት ስላደረስከኝ በጣም በእውነት ነው የምላችሁ። መኖር በአሁኑ ሰዓት መታደል ነው። ብዙ ደግሞ መኖር ፈልገው ያልኖሩ ሰዎች አሉ እና እድሜ ጸጋ ነው፣ ማመስገን ጥሩ ነው ሁሌም። ግን አሁን ላይ ትንሽ አሳቃቂም ሆነ መሰለኝ በሀበሻ ዘንድ እድሜ መናገር። ሰው አሁን ላይ ከመናገር አለመናገርን መርጧል። ለምን የሚለውን commentator ኦች ይመልሱ።
ጃሉድ ካሙዙን ግለጸው።
ካሙዙ ለእኔ እንደ ሰዋኛ ካሙዙ ነው። እንደ ሌሎች ከሆነ እንደ ጫካ ምንጭ፣ እንደ እጅግ በጣም ሰው የማይኖርበት በጣም ሰው የሚጓጓበት ለምለም የሆነ በቃ ሰው ያልነካው መሬት ምናምን። ሶስተኛ ደረጃና ትልቁ ግን ገላ ያለው እንጂ እንደ ገብርኤል የማየው በውስጡ እንደ ገብርኤል።
ገብቷችኋል? ግን ያለው እንዴት አድርጎ ስሎት ነው? እንዴት ወዶት ነው? ጭራሽ ከመላእክ ጋር እንዴ! እኔ አይገባኝም። ይቅርታ፣ እኔ አይገባኝም። ጃሉድ የሚባለው ሰውዬ አይገባኝም። ከገባችሁ እናንተ ንገሩኝ comment ላይ እንዴት አድርጎ ስሎት ነው? ወዶት ነው? ከባድ ነው፣ ከባድ ነው። ሰው ግን ከመላእክ ጋር
ግን ቆዳ ባይኖር ኖሮ ሽፈራው የለም፣ አብይ የለም፣ ቅርጽ የለም፣ መልክ የለም ማለት። ልክ እንደዚህ ስትል ወፍራም ሰው ስጋው ይወርዳል። እዚህ ጋር ባልና ሚስት የለም፣ አባትና ልጅ የለም። እንዲህ ካልክ ሌላ ሰው ነህ፣ እንደዚህ ካልክ ሌላ ሰው ነህ። ትንሽ ደግሞ እንደ አንዳንዶቻችን ከወፈርክ ስትጓዝ ቦርጭ መሬት ይጎትታል ማለት ነው። ሰውን ሰው ያደረገው ቆዳ ነው ቢባላው ማን ያምናል?
ማንም።
ግን ትንቀዋለህ ስታነጻ
አትበዱ፣ ወላይታ ቢዱ፣ ሰላሌ ቢዱ፣ ስልጤን ቢዱ፣ አላባን ቢዱ፣ በኮንደሙ አትብዱ፣ በዛቅ ቢዱ፣ ከዛችሁ በኋላ ውለዱ፣ ሱጋቱን አክል
እኔና እሱ በደንብ በረካ አሜን።
ያ ረቢ አላህ ኑረዲን ይብዳሽ፣ ኑረዲን ተመዳሽ ቢዳሽ እንደምንም ቢዳሽ ውለድ ከማንም ቢዳ ወላይታ ልጅ ቢዳ ሰላሌ ቢዳ ስልጤ ቢዳ ሁሉንም ቢዳ ያ ረቢ አላህ ዋንጃ ተመርቃለች ያኛ ፍራክ ያ ረቢ አላህ ያ ረቢ አላህ ኢትዮጵያ አብይ አህመድ ሁሉም ይዋደድ።
አሜን። አሜን።
ምነው አባታችን ባልጠፋ ምርቃት። ጭራሽ በጣም የገረመኝ ነገር እዚህ ውስጥ ኧረ እኔ መርቀኝ የምትልም አለች ከመሀል እየተከተለች ማለት ነው። እኔ መርቀኝ፣ እኔ መርቀኝ። ኧረ እንደዚህ አይነት ምርቃት እኔ ባፍንጫዬ፣ እኔ አባቶቼ ሲመርቁ ማቀው ጥሩ ጥሩ ነገር እንጂ እንደዚህ አይነት ምርቃት የለውበትም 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 የለውበትም።
Girlfriend ኦት ማለት ነው። Girlfriend ኦት።
የልጅነቴ እንዴ በጣም የትምህርት ቤት ጓደኛዬ ነው።
ማነው ስሟ?
እሷ አጋጣሚ መሲ።
እስቲ በቲቪ ታዩት ይሆናል ይሄ ነገር። እስቲ የሆነ ነገር በሏት።
ያለችው
ታያለች በቲቪ፣ የትም ቦታ ይደርሳል። በቲቪ screen ኑ ላይ
እኮ። አዎ፣ በምን ምክንያት እንደተውሽ ሊገባኝ አልቻለም። እና አንድ ጊዜ ኢትዮጵያ ውስጥ መተሽ ለቅሶ ልደርስሽ የወንድምሽን ስመጣ የታውቀዋለሁ ብለሽ አልሽኝ። ከምን የተነሳ ነው? ከዛ በኋላ እኔም ተስፋ ቆረጥኩ። እንዴት ነሽ እንዴት ነሽ ነው።
ደህና ነሽ የኔ ፍቅር?
እንዴት ነሽ? አዎ ደህና ነሽ እንዴት ነሽ የሚለውን ሙዚቃ መርጬልሻለሁና ምን ሆነሽ ነው የጠፋ?
የሚል ሙዚቃ?
ደህና ነሽ እንዴት ነሽ?
ደህና ነሽ እንዴት ነሽ?
አዎ ደህና ነሽ እንዴት ነሽ? ደህና ነሽ? ያን ጊዜ ውበት ሳሎን የገባሽው ደህና ነሽ እንዴት ነሽ? ፍቅር ይዞሽ ኬክ የጋገርሽው ደህና ነሽ እንዴት ነሽ?
መጀመሪያ ሴቶች መልካቸው ውበት እንዲያመጣ፣ ጥራት እንዲያመጣ ማታ ላይ ቂቤ ብትል፣ ማር ብትል፣ ወተት ብትል፣ ምን ብትል፣ እርድ ብትል፣ ሽሮ ብትል፣ በሶ ቢላ ብትል፣ ምን ብትል ሴቶች ይቀባሉ። ግን ያውላ ተቀብቶ መልካችሁን ካመጣው ሜካፕ መጨመሩ ለምን አስፈለገ? መልኬ ጠራ ብላ ሜካፕ የምትደፈድፍበት ነገር ነው ግራ የሚያጋባው ሴቶች። እኔ ተወዣብሬያለሁ። መልኬ እንዲያምር ምልሽ እንክርዳድ፣ እርድ፣ ሽሮ፣ በሶ ቢላ ምናምን ስትቀቢ ውለሽ ማታ ላይ ተኝተሽ መልኬ እንዲጠራ ብለሽ ጠዋት ላይ በሜካፕ መደፍደፉ አይከብድም እናትዬ? ይሄ ጭውቴ ነው። Confuse የምታረጉን እናንተ ናችሁ።
ባንክ ምን ያክል አለህ?
ገንዘብ የለኝም። ያው እንደነገርኩት እኮ ትምህርቴን የጨረስኩት ዘንድሮ ስለሆነ ገንዘብ ገና
አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም።
የለኝም፣ ለጊዜው የለኝም።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረህ ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም። ሰቀጠጥከኝ።
ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ?
ሌባ።
አይደለም እኮ father፣ እኔ እኮ አሁን የመጣሁበት እኮ ዋና
ተነስ ተነስ፣ ቁጭ በል።
እሺ።
ይሄ ድራማ የሚገርማችሁ ግን አንዳንድ በእውነታው ዓለም ላይ አንዳንድ ሰዎች ሲኖራችሁ የሚወዷችሁ አሉ፣ ሲኖራችሁ የሚያዳምጧችሁ አሉ። በቃ ብር ካላችሁ የእናንተ አሽቃባጮች ናቸው። እንደዚህ አይነት ባህሪ ያላቸው ሰዎች አሉ። ግን በፈጣሪ ዘንድ ግን ሁሌም አምላካችሁ እግዚአብሔር አምላካችን ሁሌም የሚወደን፣ ኖረንም ሳይኖረንም አጣንም በቃ አገኘንም ደህየንም ቆሸሽንም ነጻንም በሁሉም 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 ደረጃ የሚወደን አምላካችን እሱ ብቻ ይውደደን። አይደል? ሰው አሽቃበጠላችሁ አላሽቃበጠላችሁ ለውጥ የለውም።
ይሁን። እኔ ደግሞ እግዚአብሔር ስለረዳኝ እስካሁን ድረስ እየረዳኝ ስላለ ለእግዚአብሔር መጨረሻ ላይ አሁንም መስገድ እፈልጋለሁ። እኔ ዝም ብዬ መሄድ አልፈልግም።
ስገድ።
ስለዚህ ለኢየሱስ ሁል ጊዜ ስግደት ነው። ለምን መላእክቶችም 24 ሰዓት ለእግዚአብሔር በሰማይ አምልኮና ስግደት ነው፣ ሌላ የለም። ስለዚህ አሁንም ለኢየሱስ የመጨረሻም መጀመሪያም ለኢየሱስ ሰግዳለሁ። ስለዚህ ኢየሱስ ክብር ይውሰድ።
ተገለበጠ ተገለበጠ።
በሰማይ በምድር የተከበርክ ልዑል እግዚአብሔር ላንተ ብቻ ክብር ይሁን። አንተ ዘላለም ንጉሥ ነህ። አመሰግናለሁ። ስለ ሁሉ ክብር ላንተ ይሁን። ስላገዝክ አመሰግናለሁ። አንተ ለዘላለም ጌታ ነህ፣ የነገስታት ንጉሥ ነህ፣ የኃያላን ኃያል ነህ፣ የአባቶች አምላክ ለዘላለም የምትኖር ነህ። መንግስቱ የማይለወጥ ነው። ሺህ ትውልድ ሁሉ በኢየሱስ ክርስቶስ ስም አንተን እግዚአብሔር የሚያመልኩበት የአባቶች አምላክ አንተ ነህ። ስለዚህ አንተን አመሰግናለሁ። ስለ ሁሉ ለዘላለም ተባረክ። ይህ እድል ስለሰጠ አመሰግናለሁ። እኔ ዝቅ ልበል፣ አንተ ከፍ በል። መሬት ላይ ጭንቅላትን አድርጌ አንተን አከብራለሁ። አንተ ብቻ ከፍ በል፣ ለዘላለም ንገስ። ሁል ጊዜ እወድሃለሁ። ለዘላለም ካንተ ጋር እስከመጣ ድረስ በፊት እንደዚህ ሆኜ እንደምኖር ዘንድ እግዚአብሔር እርዳኝ። ስለሰማ አመሰግናለሁ። ክብር ላንተ ብቻ ይሁን። አሜን። በሆነው በኢየሱስም አሜን። እሰይ
ኢየሱስ ጌታ ይባረክ።
ልቦና ይስጥክ፣ አንተ ሰው ልቦና ይስጥክ። በጣም የደነቀኝን ነገር ልንገራችሁ። የዚህን ሰውዬ ቪዲዮ ቲክቶክ ላይ ወስጄ ለጥፌው ለዚህ ሰው እያግዙ ማለት ነው። ምን ይገርማል። ትክክል ነው ብሎ እየተሳደበም ሰው አለና ወዴት ወዴት እየሄድን ነው? አንዳንዴ እውነት በጣም በጣም የምታዩት ነገር እንትን ይላችኋል፣ ይዘገንናችኋል። እና ይሄ ሰው ከዚህ ቀደም መጽሐፍ ቅዱስ ምናምን ቀዶ የበላ ሰው ነው እና አንዳንዶች ትክክል እንደሆነም በቃ የሚያስቡ ሰዎች አሉና እስቲ ወደ ልቦናችሁ ተመለሱ። ለእናንተ ነው ይሄ መልእክት። እግዚአብሔርን ሰው ባበደ ቁጥር አብራችሁ አትበዱ። ይሄ ቂዥቢ ነው። እኔ የሚመስለኝ የሰውዬ ቂዥቢ ነው። በቃ ለመታወቅ ፍምስና መፈመስ የጠማው ሰው ነው እና ሰው ሲያብድ አብራችሁ አትበዱ። ይሄ በቃ አብዶ ነው። የሆነ ነገር አድርጌ ሰው ይወቀኝና በሆነ ነገር አድርጌ ህይወቴን ልቀይር ይመስለኛል። እና እንደዚህ አይነት አምልኮ አዲስ ነገር ይዞ የሚመጣ ምንድን ነው ተዘቅዝቆ ምናምን እኔ አልተመቸኝም። ይቅርታ አድርጉልኝ እና ራሳችሁን ተከተሉ። ሰው ባበደ ቁጥር አብራችሁ አትበዱ። የራሳችሁ አቋም ይኖራችሁ ለማለት ፈልጌ ነው። አመሰግናለሁ። የዛሬ ቪዲዮ ይሄንን ይመስላል። Like አድርጉ። አዲስ ከሆናችሁ ደግሞ subscribe አድርጋችሁ ተቀላቀሉ። መልካም ጊዜ ይሁንላችሁ። Bye bye።